የኢትዮጵያ ዲያስፖራ ማህበር ለህዳሴው ግድብ የዲያስፖራውን ተሳትፎ ለማሳደግ ዓላማ ያደረገ ውይይት ከዲያስፖራዎች ጋር ሊያካሂድ ነው። ውይይቱ በዲያስፖራው ዘንድ ስለ ህዳሴው ግድብ ያለውን የግልጽነት ብዥታ ለማጥራት እንደሚረዳም ታምኖበታል። ውይይቱ በነገው ዕለት የሚካሄድ ሲሆን በግድቡ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤትና በኢትዮጵያ ዲያስፖራ ማህበር የተዘጋጀ መሆኑም ተገልጿል። ውይይቱ በዲያስፖራ መካከል ብሔራዊ መግባባት ለመፍጠር እንደሚረዳ የማህበሩ ዳይሬክተር አቶ አብርሃም ስዩም ተናግረዋል።
ከዲያስፖራው የሚነሳ ጥያቄ ካለ፣ በርካታ ጥያቄዎች ሲነሱ እንደነበሩ፣ ብዥታዎች እንደነበሩ ሁላችንም እናውቃለን። ዲያስፖራው በውጭም በሀገር ውስጥም ሆኖ የሚያነሳቸው ጥያቄዎች ስላሉ በግልጽ እነዚህን ጥያቄዎች እንዲያነሳ፣ ከሚመለከታቸው አመራርም ቀጥተኛ የሆነ ምላሽ እንዲያገኝና ብሔራዊ መግባባቱ እንዲጎለብት የሚያደርግ መድረክ ነው ይሄ መድረክ።
የኢትዮጵያ ዲያስፖራዎች ባለፉት 7 ዓመታት ለህዳሴው ግድብ 46 ሚሊዮን ዶላር ድጋፍ አድርገዋል። ይሁን እንጂ ሀገሪቱ ካላት የዲያስፖራዎች ቁጥር አንጻር ድጋፉ በቂ ሊባል የሚችል እንዳልሆነ የዲያስፖራ ማህበሩ እንደሚያምን የገለጹት ዳይሬክተሩ፣ ይህ የንቅናቄ መድረክም ግልጽነትን በመፍጠር የዲያስፖራውን ተሳትፎ ለማሳደግ እንደሚያግዝ ገልጸዋል።
በፖለቲካዊ አመለካከት ፍርክስክስ ያለ ወይም ደግሞ የተከፋፈለ የተለያየ ዲያስፖራ እንደነበረ በተለይ በ Western እናውቃለን። ስለዚህ ግድቡንም ቢሆን ይሄው ነገር influence ሳያደርገው አልቀረም። ከዚህ የተነሳ በ Westerns የሚገኙት ዲያስፖራዎች አመኔታ አሳድሮ ወይም ደግሞ ይሄን ልማቱን ከፖለቲካው ነጥሎ አይቶ ይሄ ብሔራዊ ማንነት ነው፣ ብሔራዊ ኩራት ነው፣ ድህነትን ማጥፋት ነው፣ አገርን መቀየር ነው፣ መገንባት ነው በሚል አስተሳሰብ ያለማየትም ችግሮች የመቀላቀልም ችግር ስለነበረ ከዚህ የተነሳ ተገቢውን እና expect የሚደረገውን ነገር አልተገኘም። ግልጽ የሆነ መረጃና information ሊኖር ያስፈልጋል። ይሄንንም ስለ አስመልክተን አሁን ውይይት እያደረግን ያለ ነው ከዲያስፖራው ጋር።
እንደ ሪፖርተራችን አዝመራው ሞሴ ዘገባ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ባለፉት 6 ወራት ከ484 ሚሊዮን ብር በላይ ድጋፍ ከተለያዩ የማህበረሰብ ክፍሎች አግኝቷል።